ኒክ የተባለው businessman የልጁን የ ice hockey ጨዋታ ተመልክተው ሲመለሱ ነዳጅ ለመሙላት ጎራ ይላሉ። ኒክ ነዳጁን እየሞላ ልጁ ብራንደን soft drink ለመግዛት ወደ ሱቅ ይገባል። በቅጽበት ግን ጋንግስተሮች ብራንደንን ይገድሉታል። ኒክ የልጁን ገዳይ ጋንግስተሮች ተመልክቷቸዋል። እናም የበቀል ፍልሚያውን ለማድረግ ይነሳል። Subscribe እና የደውል ምልክቷን መጫን እንዳትረሱ። ወደ ፊልሙ። ኒክ የተሳካለት businessman ነው። ሁለት የሚወዳቸው ብራንደንና ሉካስ የተባሉ ልጆች አሉት። ብራንደን ice hockey ተጫዋች ነው። ብራንደን ice hockey ጨዋታ ነበረበትና ጨዋታውን ተመልክተው ብራንደን አሸንፎ በደስታ ሲመለሱ ብራንደን ወደ ካናዳ አምርቶ ice hockey ከፍ ባለ ደረጃ መጫወት እንዳለበት ለአባቱ ኒክ ይነግረዋል። ኒክም በሐሳቡ ይስማማል። በዚህ መካከል ከኋላ ያሉት ሁለት መኪኖች እየረበሿቸው ነበረ። ነገር ግን መኪናቸው ነዳጅ ትጨርስና ነዳጅ ሊሞሉ ይገባሉ። ብራንደን የሚጠጣ ነገር ለመግዛት ወደ ሱቅ ይገባል። ኒክ ለሚስቱ ለሄለን ደውሎ ስለ ብራንደን የወደፊት እቅድ እየነገራት ነበረ። ነገር ግን ጋንግስተሮቹ በድንገት ወደ ሱቁ ገብተው ባለቤቱን በመሳሪያ ከገደሉት በኋላ የጋንግስተሮቹ አለቃ አዲስ የተቀላቀላቸውን አባላቸውን ጆን ብራንደንን እንዲገድለው ያዘዋል። አዲሱ አባል ጆም የብራንደንን አንገቱን ሰውቶ ይገድለዋል። ኒክም በድንጋጤ ይመለከታል። ጋንግስተሮቹ ሲያመልጡ ኒክ ሮጦ የብራንደንን ገዳይ ጆን ተወርውሮ ያርፍበታል። ጭምብሉንም ገልጦ ይመለከተዋል። ጆ ግን ኒክን መቶት ጥሎት ሲሄድ ትንሽ የመኪና ጉዳት ያጋጥመዋል። ኒክ ልጁን ብራንደንን ሆስፒታል ይወስደዋል። ሚስቱ ሄለንና ወንድሙ ሉቃስም ሆስፒታል ይመጣሉ። ነገር ግን ብራንደን ሕይወቱ አልፏል። ኒክ ፖሊስ የትኛው ገዳይ እንደሆነ እንዲለይ ገዳዮቹን በመስታወት ያቀርቡለታል። ኒክም የ23 ዓመቱ አዲሱ gangster አባል ጆን በቀላሉ ይለየዋል። የብራንደን ቀብርም ይፈጸማል። ነገር ግን ሁሉንም የብራንደን ትዝታ ቤተሰቡን ያሰቃያቸዋል። ብራንደንና የ store ኡ ባለቤት ሲገደሉ ምንም አይነት ካሜራ ስላልነበረ ምንም አይነት ካሜራና ምንም አይነት ማስረጃ አልነበረም። ይህንንም ፖሊሷ Detective ዋለንና ጠበቃው ለኒክ ያስረዱታል። ፍርድ ቤቱም ምንም አይነት የሚቀርጽ ካሜራም ስላልነበረ ማስረጃም ምስክርም ማግኘት ስላልቻለ ክሱ ውድቅ ተደርጎ ጆ እንዲለቀቅ ፍርድ ቤቱ ይወስናል። ጆም ይለቀቃል። ጆ ሲለቀቅ ጋንግስተሮቹ ጓደኞቹ መጥተው ይቀበሉታል። ነገር ግን ኒክ በቅርብ ሆኖ እየተከታተላቸው ነበረ። ጋንግስተሮቹም ኒክ እየተከታተላቸው መሆኑን አላወቁም ነበር። በፍትህ ስርዓቱ ተስፋ የቆረጠው ኒክ ለመበቀል በዛች ምሽት መሳሪያ ይገዛል። በምሽትም ወደ ጆ ቤት ይሄድና ጆን ከደበደበው በኋላ በመሳሪያ አጥቅቶ ይገድለዋል። የጋንግስተሮቹ አለቃ ጆ እንደተገደለም ይሰማል። ኒክም ስራው ላይ ምንም እንዳልተፈጠረ ማግስቱ ይገኛል። ፖሊሷ Detective ዋለንም ስለ ጆ ሞት መጥታ ለኒክ ትነግረዋለች። ኒክ ግን እንደሰማ ነገር ግን ምክንያቱ ምን እንደሆነ ይጠይቃታል። ዋለስ ግን እጁ ላይ ያለውን ፋሻ ስታይ ኒክ ከበቀሉ ጀርባ እንዳለ እንደተሳተፈ እርግጠኛ ትሆናለች። ጋንግስተሮቹም ጆን እያስታወሱ እየጠጡ ሲቀልዱ አለቃቸው ቢሊ ይመጣና መቀለዳችሁን አቁሙ፣ ጆ ጀግና ነበረ ብሎ ያስቆማቸዋል። ጋንጎቹ መካከል ጆ ሲገደል እህቱ በአንድ ሰው በሱፍ እንዳየች ተናግራለች ይላቸዋል። እናም ጋንጎቹ የጆ ሞት አቅዶና ታስቦበት የተደረገ እንደሆነ ይጠረጥራሉ። ኒክ መንገድ ላይ ከስራ ሲመለስ ፋሻ እየጠቀለለ ከኋላ የጋንግስተሮቹ አባል እየተከተለው ነበረ። ሊተኩስበት ሲልም ኒክ ዞሮ ይመታውና ጋንግስተሮቹ እየተኮሱ አካባቢው ይተረማመሳል። ኒክም መኪና ወደ ቆመበት ህንፃ ሄዶ መኪና ውስጥ ሲገባ አንዱ የ gang አባል መጥቶ ኒክን ይይዘዋል። እሱ ጋር ሲፋለሙና ሲታገሉም መኪናው ለኋላ ሄዶ ከህንፃው ላይ ይወድቃል። ኒክ ግን እንደምንም ወጥቶ ያመልጣል። ጋንጉም መኪና ውስጥ ነበረና ይሞታል። ኒክ ለሚስቱ ሄለን ደውሎ ሉቃስ እንዳለ ይጠይቃታል። ፖሊሷ Detective ዋለንም ወንጀሉ የተፈጸመበት ቦታ ተገኝታ የጆ group የነበረ gang እንደ ሞተ አይታ ከጀርባው ኒክ እንደሚኖር ትጠረጥራለች። ኒክ ብራንደን የሞተበት ቦታ ላይ ሉቃስን አግኝቶት ያቅፈዋል። ነገር ግን ሉቃስ አባቱ ኒክ ከብራንደን ሞት በኋላ እሱን ችላ እንዳለው ተማሮ ይነግረዋል። ኒክም በቁጣ ሉቃስ ወደ ቤት እንዲመለስ ይነግረዋል። ምክንያቱም ቦታው safe ስላልነበረ ነው። ሉቃስ ወደ ቤት ሲገባ እናቱ ሄለን አቅፋው ከዚህ በኋላ safe ያልሆነ ቦታ ላይ እንዳይገኝ ትነግረዋለች። ኒክ ስራ ቦታው ላይ የጋንጎቹ አባል መጥቶ ሱፉን ጠቅልሎ ይሰጠዋል። ጋንጉንም ሰዎች ይዘው ያስወጡታል። ኒክ ሱፉን ከፍቶ ሲመለከት የእሱና የቤተሰቡን ፎቶ ውስጡ ያገኛል። ጋንግስተሩ ሚስቱንና ሁለት ልጆቹን ምልክት አድርጎባቸዋል። ይህ ሚስቱ ሄለንና ልጁ ሉቃስን እንደሚገድላቸው ዛቻ ነበረ።
ኒክ የተጻፈለት ስልክ ላይ ሲደውል ቢሊ አንስቶ ቤተሰቡን እንደሚገድላቸው ይዝትበታል። ኒክም ለሚስቱ ሄለን ደውሎ እሱና ሉቃስ እርሱ እዛ እስኪደርስ ድረስ ከቤት እንዳይወጡ ይነግራቸዋል። ቤት ሲደርስም ፖሊሷን ዋለንን ሚስቱና ልጁን እየጠበቀች ያገኛታል። ዋለስም እውነቱን እንዲናገርና ሚስቱና ልጆቹ ጥበቃ እንደሚደረግላቸው ትጠይቀዋለች። ኒክ ግን አልተቀበላትም ነበረ። ሌሊት ላይ ውጪ የቆመ መኪና alarm አንቅቶት ኒክ ተነስቶ በመስታወት ሲመለከት የተመደቡላቸው ፖሊሶች በአሰቃቂ ሁኔታ ተገድለዋል። በመቀጽበትም ጋንጎቹ ይመጡበታል። ኒክም ከነርሱ ጋር ሲፋለም የጋንጎቹ አለቃ ቢሊ የኒክ ሚስቱን ሄለንና ልጁ ሉቃስን ይተኩስባቸዋል። ከጥቂት ቀናት በኋላ ኒክ ተርፎ ሆስፒታል ሲነቃ ሚስቱ ሄለን ሞታለች። ልጁ ሉቃስ ግን ኮማ ውስጥ ገብቶ ነበረ። ኒክም ባር ሄዶ የጋንግስተሮቹን መገኛ ቦታ ሲጠይቅ ሲደብቁት ይመታቸዋል። እናም ወደ ቦነስ ይመሩታል። ቦነስ የዳርሌ gang መሪ፣ የተለያዩ ወንጀሎች ላይ የሚሳተፍ የ black መሳሪያ ሻጭ ነው። ኒክ ቦነስን ሲጠይቀው አልተቀበለውም ነበረ። ነገር ግን ገንዘብ ሲያሳየው ተቀበለው። ቦነስ የቢሊና የጆ አባት ነው። ኒክም ቢሊና ሌሎቹን የ gang አባላቶቹን ሊበቀል እንደሆነ ገብቶታል። ነገር ግን ቦነስ ከልጁ ይልቅ ገንዘቡን ነበረ የሚያስቀድመው። ኒክ ይዘጋጃል፣ ጸጉሩን ይቆረጣል፣ መሳሪያውንም ያዘጋጃል። እናም ወደ ዋናው የጋንግስተሮቹ መገኛ ያመራል። ሲደርስም በሩን በርግዶ ገብቶ አንዱን gang ተኩሶ ይመታዋል። አንቆም ለቢሊ እንዲደውል ያደርገዋል። ቢሊ ኒክ በህይወት እንደተረፈ ሲያውቅ አባቱን ቦነስ እንደነገረ ያውቅና አባቱን በአሰቃቂ ሁኔታ ይገድለዋል። ኒክ አንድ በአንድ ሁሉንም ይገድላቸዋል። በመጨረሻም የጋንጎቹ አለቃ ቢሊ ጋር ይፋጠጣሉ። በመጨረሻም ኒክ እርሱንም ይገድለዋል። ቤቱ ሲሄድም ዋለስ ልጁ ሉቃስ ከኮማ እንደነቃ ትነግረዋለች። በቀሉም በዚያ ያበቃል። Subscribe እና የደውል ምልክቷን መጫን እንዳትረሱ። ቸር እንሰንብት።